ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ተመልሰናል አድማጮቻችን፣ አብራችሁን ስላላችሁ በጣም በጣም እናመሰግናለን። አንድ ጥያቄ ላይ የሚቀርበው ጥያቄ ምን ይላል ደግሞ?
ጥሩ። ለወላጆቼ የመጀመሪያ ልጅ ስሆን ሁለት ታናናሽ እህቶች አሉኝ። ሶስታችንም ትዳር ይዘን ልጆችም ወልደን የየራሳችንን ኑሮ እንኖራለን። እኔና ባለቤቴ የመንግስት ስራ እንሰራለን። ታናናሾቼ ደግሞ የግል ስራ ይሰራሉ። ገቢያቸውም ጥሩ ነው። ሁላችንም ባመቸን ጊዜ እናታችንን ከልጆቻችን ጋር በመሆን ቤቷ በመሄድ እንጠይቃለን። አባታችን በህይወት የለም። እናታችን እህቶቼ በሚያደርጉላት የገንዘብ ድጋፍ ምክንያት እኔና ልጆቼ ላይ በግልጽ በሚታይ ሁኔታ ታዳላለች። በዚህ ምክንያት ባለቤቴ እናታችን ቤት መሄድ አይፈልግም። እኔ ላይ የምታሳየውን ነገር እንዳላየ ባልፈውም ልጆቼ ላይ የሚሆነውን ግን ለመቋቋም እየከበደኝ ነው። መፍትሄ ያልኩት ልጆቼን ቤቷ መውሰድ ማቆምና እኔም የምሄድበትን ጊዜ መቀነስ ነው። ተሳስቼ ይሆን በእናቷ ያዘነችው ይላል።
እንዳለችው ሊሆን ይችላል። ማለት እናቷ ባላት የኢኮኖሚ አቅም ምክንያት ለሌሎች የሚሰጡትን እንክብካቤና ትኩረት ለእሷ ሰጥተው ላይሆን ይችላል። ግን አንዳንድ ጊዜ ሰዎች እንደዚህ insecure ሲሆኑ የማይገባንም ነገር ወደዛ የመውሰድ አዝማሚያ ሊኖራቸው ይችላል ብዬ አስባለሁ። ማለት የመንግስት ሰራተኛ ስለሆንኩ ምናምን ስላለችና ግን ያው መፍትሄው የሚሆነው ያው ከእናት የሚቀርብ የለም አይደለ? መነጋገር ጥሩ ይመስለኛል። ማለት ምትቀላት ይመስለኛል። ነገሮች እንዲህ በሄዱ ቁጥር የማይወጡት ቁርሾ ውስጥ ሊገቡ ይችላሉ።
አዎ፣ እርግጥ እውነት ለመናገር በየትኛውም ሁኔታ ማንም ሰው በእንደዚህ አይነት መልኩ treat ሲያደርግ ወይም እንዲህ አይነት ባህሪ ሲያሳይ የሚያሳዝን ነው። በተለይም ደግሞ ቤተሰብ ሲሆን፣ እናት ሲሆን የበለጠ የሚፈጥርብህ ስሜት ቀላል አይሆንም። ግን ደግሞ እውነት ለመናገር እሷ ማድረግ ያለባት እኔም እንደሚገባኝ ያው ከመራቅ ቅድሚያ ማናገሩ የተሻለ ይመስለኛል። ምክንያቱም ምንም ቢሆን ያው እናቷ ናቸው። በራቀሽ ቁጥር ደግሞ የበለጠ ነገሮችን ሊያወሳስብ ይችላል እና የተሻለ የሚሆነው ማናገር ነው። ምናልባት እንግዲህ አላውቅም፣ እሳቸው ይህንን ነገር ሲያደርጉት የእውነትም እሷ እያወቀችው እንደሆነ ገብቷቸውም ሊሆን ይችላል። Maybe ደግሞ አንዳንድ ጊዜ notice አይደረግብኝም ብለው አስበው ሊሆን ይችላል ያንን ነገር የሚያደርጉት። ዞሮ ዞሮ በየትኛውም መልኩ ቢያደርጉት ነገሩ ትክክል አይደለም። ስለዚህ የተሻለ የሚሆነው ዞሮ ዞሮ ስምኦንም እንዳለው ከእናት የሚቀርብ ነገር የለም። ሲቀጥል ብዙ ነገሮችን ያው ልንፈታ የምንችለው በመነጋገር እስከሆነ ድረስ በቃ እናቷ ላይ ባየችው ነገር እንዳዘነች መናገሩ የተሻለ ይመስለኛል።
እኔም ትልቁ ነገር የሚመስለኝ ያው ማውራት አለባቸው። ካልተነጋገሩ ስሜቱን እሷ በምትገምተው ልክ ላይረዱት ይችላሉ። እና አንዳንዶቹን ነገር ደግሞ የምናደርጋቸው አስበን ሳይሆን ወይም የሰዎችን ስሜት በዚህ ልክ እንደሚጎዳ ልብ ላንል እንችላለን የምናደርገው ነገርና ለካ ምናልባት ልጄን እንዲጎድቷታልም ወደሚል ነገር ሊያመጣት ይችላል እና ስሜቱ ከባድ ነው።
ትክክል።
ማለት በልጅህ ጉዳይ ይሄ አንተ የሆነ ነገር ማድረግ ስለቻልክ ስላልቻልክ ሳይሆን በየትኛውም ነገር ሰዎች ሲያወዳድሩብህና የእሱን ስሜት በሚጎዳ መልኩ ሌላን ልጅ ወይም ሌላን ሕፃን favor የሚደረግበት የትኛውም ሁኔታ ላይ ስትሆን ለወላጅ ይሄ በጣም ከባድ ስሜት ይፈጥራል እና በዚህ ምክንያት ሰዎች ይጋጫሉ።
ትክክል።
ልጆቹ ጋር ይሄ ነገር ላይኖር ይችላል፣ ወይም የሚያደርጉት ልጆቹ ቢሆኑ የልጆች ነው ብለህ ታየዋል። ግን አዋቂ ሲገባበት ግን ይህንን ለመቀበል ከባድ ይሆናል እና ይሄ ደግሞ ነገር የመጣው ከእናት መሆኑን ስታይ ትንሽ ከባድ ሊሆን ይችላል። So እሷ ጋር ያለውና ለጉዳዩ መነሻ ነው የምትለው የዚህ ከአቅም ጋር የተገናኘው ነገር የፈጠረው ነገር አለ፣ እሱ ነው ወይ የሚለውን ትንሽ ማወቅ ያስፈልጋል። አንዳንድ የሆነ ቦታ ላይ በራሳችን sensitive ስንሆን ሁሉንም ነገሮች እናያይዘው ይሆናል እና እንደሱ ነው አይደለም የሚለውንም ምናልባት ትንሽ መፈተሽ ይፈልጋል።
ከዛ ጋር ማያያዝ
ግን ደግሞ ዞሮ ዞሮ መነሻው ምንም ይሁን ምን ውጤቱ ግን ያ ከሆነ ዋናው ውጤቱ ነው መቀየር ያለበት።
ትክክል። ትክክል።
የልጆቿን ስሜት የሚጎዳ አይነት ነገር በተደጋጋሚ እየተከናወነ ካለ እሱን ማስተካከል ይሆናል። የመጨረሻው አማራጭ ያው እዛ አለመሄድ የሚለው ላይ ከእናት ጋር ተለያይተህ ማትለያይ ስለሆነ ከሱ መለስ ያለውን አማራጭ ማየቱ ጥሩ ይመስለናል። አድማጮቻችን፣ በተመሳሳይ የሚያጋጥም ነገር ሊኖር ይችላል፣ ወይም ከዚህ ጋር የሚቀራረብም የእናንተ ሀሳብ የገጠማችሁም ካለ ልምዳችሁን ብታካፍሉ ደስ ይለናል።
አድማጮቻችን ተመልሰናል። እንዳልክና ማህደር በሸገር ዝግጅታችንን እየተከታተላችሁ ነው። በስልክ መስመራችን ላይ ደግሞ እግር የጣላቸው በተለያዩ ስራዎቻቸው ታውቋቸዋላችሁ ነብዩ እድሪስ እና እንደዚሁም ሀና መርሃ ጽድቅ በስልክ መስመራችን ላይ ያሉ ይመስለናል። Hello ሰላም ሰላም፣ እንዴት ናችሁ?
Hello፣ ወይ እንዳልክ።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ደህና ነን፣ ደህና። ስቱዲዮ ለሚመጣ ሰው ወይም ቤት ድንገት ለሚመጣ ሰው ምን እግር ጣለህ ይባላል እና ዛሬ እንዳልክና ማህደር በሸገር ላይ ምን እግር ጣላችሁ እንበላ ነዋ?
በደስታ በደስታ። ያው እግር የጣለን እንግዲህ ሰሞኑን አንድ campaign ላይ ነን። ምርጡ ጉርሻ ይባላል ወይም ደግሞ Green ጉርሻ ለ Green ኢትዮጵያ። እንግዲህ እሱ campaign ላይ ነን። በዛ ጉዳይ ነው እግር የጣለን።
ምንድን ነው ጉርሻ?
እንግዲህ ይሄ ጉርሻ ምንን ያመለክታል መሰለ? እኛ ሀገር ብዙ ጊዜ የአበላል ልምዳችን ወይም ስርዓታችን ትንሽ ትኩረት የሚያደርገው ስጋው ነገር ላይ ነው እና እንዳውም ይሄ ጾም ምናምን እየመጣ ትንሽ ገታ ያደርገናል፣ እረፍት ይሰጠናል እንጂ ብንችል ከአመት እስከ አመት ብዙ ጊዜ focus የምናደርገው ለመብላት ሁላችንም የምንፈልገው የምንመርጠው እሱን ነው እና ከሱ ባለፈ ደግሞ ምንድነው የዕለት ተዕለት ኑሯችን ላይ focus የምናደርገው የምንበላው በዘፈቀደ ነው እንጂ ፕላን አድርገን ምን ይጠቅመናል፣ የትኛው ለጤናችን ይጠቅማል፣ የትኛው ለልጆቻችን ይጠቅማል የሚለው ነገር ላይ ትኩረት አድርገን የመብላት ባህሉና ልምዱ የለንም። ይሄ ነገር ታዲያ ምን ላይ ጥሎናል የሚለው ነገር የጤና ጥበቃ ሚኒስቴርና ዓለም አቀፍ የጤና ድርጅት ኢትዮጵያ ላይ በሰራው research መሰረት ስንመለከተው በጣም ብዙ ህጻናት በተለይ ከ5 ዓመት በታች የሆኑ ህጻናትና ሴቶች የመቀንጨር ተጋላጭ ሆነዋል እና ይህንን ነገር ለመቀየር ክኖር ባነሳው ሀሳብ መሰረት እንግዲህ አሁን አገራችን ትልቅ ንቅናቄ ላይ ትገኛለች።
ጥናት
የዛ ንቅናቄ አባላት በመሆናችን ነው እኛም እዚህ ጋር የተገኘ ነው።
የጥሩ ነገር እንቅስቃሴ ነው። የአምባሳደርነት ሚናን ይዛችሁ ነው በዚህ ላይ የምትሰሩት ማለት ነው።
አዎ እንዳልክ ያው የአምባሳደርነቱን ሚና ነው ይዘን እየተንቀሳቀስን ያለ ነው። ሀኒ ያለችው ላይ ለመጨመር አብዛኞቻችን በጣም ርካሽ የምንላቸው ለምሳሌ የእኛም ቤተሰብ እንደ ምሳሌ ብትወስድ በጣም ርካሽ አልፈነው የምንገባው ጎመን፣ እነ ቆስጣ፣ እነ ሰላጣን አዘውትረን አንጠቀማቸው። ስጋ እንኳን ባይሆን የምንበላው ግን አብዛኛው የሀበሻ ቤቶች ውስጥ ቅባት የበዛባቸው ምግቦች ነው የምናደርገው እና ያው ድሮ ልምድ ነበረ ይሄ ሰላጣውም ቆስጣውም ጎመኑም አረንጓዴ እነዚህ አበባ ጎመን የሚባለውም ግን አሁን ላይ በጣም እየቀነሰ ነው ያለው እና ቅድም እሷ እንዳለች በጣም አስደንጋጭ ሁኔታ ላይ ነው ያለነው እንደ ሀገር። በጣም ርካሽ የሆኑትን ምግቦች በጣም ጥሩና ይሄ በጣም ውድ ምግብ የምንላቸው ምግቦች እየሸፈኑት ግን ርካሽ የምንላቸው ለጤናችን የሚጠቅሙ ልጆቻችን አይምሮ ላይ የሚሰሩት እኛም ላይ ለእድገታችንም ለሰውነታችንም ጥሩ ለጤናችንም ጥሩ መፍትሄ ያላቸውን ምግቦች እየተውን ግን ልምዳችን የሆነው ሌላ ሌላ ነገር ላይ ሆኗል እና ይህን ነገር ከማስተካከል አንጻር እኔና ሀኒ እንደ አምባሳደር ሆነን እንግዲህ እንደ ልጅም እንዳለው እንደ ወላጅም ይህን ነገር ለሀገራችን እንግዲህ በደንብ awareness ለመፍጠር ነው እየተንቀሳቀስን ነው።
መቀንጨር ውስጥ ያለው ችግር ምን ያሳጣናል? አንድ ሰው ማግኘት ያለበትን ሳያገኝ ቀርቶ በዛ ሁኔታ ውስጥ በማደጉ ምክንያት የመቀንጨር ችግር ተጋላጭ ሆነ ሲባል ምን ያሳጣናል?
ለምሳሌ አንድ ትልቅ example ምን አለ መሰለ፣ ለምሳሌ አይምሯችንን ብንወስድ የህፃናቶች ከአስተሳሰባችን ህፃናት ሆነን የማሰብ የአይምሯችን የማደግ ፍጥነቱ ቶሎ ይሄ ነገሮችን የማገናዘብ academical knowledge ኦቻችን ላይ ድክመት የመታየት አሁን አይምሮ ላይ ትልቅ ነገር ነው የሚሰራው እና አሁን መቀንጨር ስንል ሰው መቀንጨር ስትል physically ብቻ ነው የሚመስላቸው ወይ ደግሞ ቁመት ላይ ነው focus የሚደረገው ብዙ ጊዜ እና መቀንጨር ግን የአስተሳሰብን መቀንጨር ጥሩ ለሀገር የሚጠቅም ለትውልድ የሚጠቅም ለወላጅ የሚጠቅም ብሩህ አይምሮ ያለው ልጅ ለመፍጠር እነኝን ነገሮች specially ያው ከ5 ዓመት በታች ያሉ ህጻናት ላይ ቤተሰቦች ነን እኛ ነን ኃላፊነት ያለብን እኛ ነን በትክክል ተከታትለን እነኝን ነገሮች እያሟላን ጥሩ ጥሩ ነገሩ መስጠት ያለብን እና አሁን ላልከኝ ጥያቄ ትልቁ የአእምሮ መቀንጨር በጣም ከባድ ነው እና እሱ ላይ focus ቢደረግ።
ጥሩ ነው። ስለዚህ ሰውነታችን ማደግ የሚገባው አካላዊ እድገት አለ። ከዛ በተጨማሪ ደግሞ አእምሯችንም የሚጠበቅበት እድገት አለና ያንን ይወስነዋል ወይም በሚፈለገው ልክ እንዳያድግ ያደርጋልና እሱን ተከትሎ የሚመጣውን መቀንጨር ለመከላከል ያግዛል ነው ይሄኛው እንቅስቃሴ በትክክል ከተረዳው።
ምን መሰለህ እንዳልክ፣ እሱ ላይ ብቻ ሳይሆን፣ ህጻናት ላይ ብቻ ሳይሆን እድሜያቸው የደረሰ ሴቶች፣ ለማግባት ለመውለድ የደረሱ ሴቶች የተመጣጠነ ምግብ ማግኘት የማይችሉ ከሆነና አሁን እያወራ ነው ያለነውን የአረንጓዴ ምግቦች ሰውነታቸው በበቂ መጠን ማግኘት የማይችል ከሆነ የመውለድ ብቻ ሳይሆን ጤናማ ልጅ የመውለድ እድላቸው ራሱ አናሳ ነው የሚሆነው። ስለዚህ ብዙዎቻችን መቀንጨርን ስናስብ በቁመት ማጠር፣ በሰውነት መድቀቅን ነው የምናስበው እንጂ ምን ያህል ርቀት ሄዶ እንደ ማህበረሰብ እንደ ዜጋ እንደሚጎዳን አናስበውም። የሚገርምህ ነገር እኛ ይሄንን campaign ከመቀላቀላችን በፊት የራሳችን lifestyle ነው ብለን በጣም ተስማምቶን ነው ይሄንን
ዘመቻ የተቀላቀላችሁት።
የተቀላቀልነው። ግን ከዛ በኋላ ስለ ነገሩ ጥልቀት ስንረዳ ለካ እኛ እንደምናስበው ቀላል አይደለም፣ ትንሽ ነገር አይደለም። በጣም ብዙ ሴቶችን በገጠርም በጣም በሚገርም ሁኔታ ደግሞ በከተማም ላይ ከተማ እውቀት አለን ዘመነኛ ነን ብለን የምናስብ ሰዎች ራሱ በጣም በብዙ ደረጃ በዚህ መልክ እየተጎዳንና ግንዛቤው ስለሌለ ነው እንጂ የምንላቸው ግብአቶች ስለሌሉን አይደለም፣ ወይም affordable ስላልሆኑ አይደለም። ግን ግንዛቤው ስለሌለ የአጠቃቀማችን ሁኔታ በጣም አናሳ ስለሆነ ከዛም አልፎ ደግሞ ብንጠቀመውም ራሱ አግባብ ባለው መንገድ አንጠቀመውም። አሁን ለምሳሌ ጎመን፣ ቆስጣ፣ ኩሩምባ እንላለን አይደለም? እነዚህ ነገሮች ስንጠቀም ግን የምንጠቀማቸው ወይ በጣም አብስለን በውስጡ የሚያስፈልጉንን ሚኔራሎችና ንጥረ ነገሮች ገለናቸው ነው የምንጠቀመው። የአጠቃቀም ማነስና የግንዛቤ መጉደል ነው እንጂ ግብአት ማነስና የ affordability ጉዳይ አይደለም።
ትናንት ትልቅ event ነበርና እኔም ጓደኞቼን እኔም ሀኒም እዚህ ሙያ ውስጥ ያሉ ጓደኞቻችንን እዛ event ላይ invite አድርገናቸው ነበር። እኛም በማክበር እዛ invitation ላይ እዛ ፕሮግራም ላይ ተገኝተው ነበረ። ነገር ግን እኛንም ጨምሮ እነሱም ከዛ ከፕሮግራሙ በኋላ እየደወሉ በጣም ያሰመሩት ነገር ምን ነበር? እዚህ ፕሮግራም ላይ የመጣ ነው ለአንተ ብለን አይደለም፣ ወይ ደግሞ ለአንቺ ብለን አይደለም። በጣም ትልቅ ትምህርት ነው ይዘን ሄድነው። አብዛኞቻችን ምን ያህል ቤታችን ውስጥ ክፍተት እንዳለ ነው የተረዳነው። በጣም ትልልቅ ሰዎች በጣም briefly define ሲያደርጉት ነበረ ይሄንን ጉዳይ እና በጣም አካባቢያችን ጓሯችን ላይ ያለ ቆስጣና ጎመን እኛ ህይወት ውስጥ መጥቶ ምን ያህል ለውጥ እንደሚያመጣ ሁላችንም በጣም detail ነው የሰማነው እና ይሄን ነገር ትልልቅ የ social media ባለቤት የሆኑ ጓደኞቻችን በ volunteer ሆነው ይሄንን እዚህ campaign ውስጥ ኧረ እንቀላቀላለን፣ ይህንማ ትውልድን እኛም ባለን እንትን power ትውልድ እንዲድን ማድረግ መቻል አለብን ብለው ሁሉ ተቀላቅለዋል ነው የምልህ። እና ይሄ የእኔ የሀኒ ወይ ደግሞ የሌሎች ሰዎች እንትን ኃላፊነት ብቻ ሳይሆን ወይ ደግሞ የአዘጋጆቹ ኃላፊነት የዚህ campaign ፈጣሪዎች ብቻ ሳይሆን ይሄ እንደ ሀገር በደንብ ተሰርቶ ትውልዶቻችንን ማዳን ነውና በደንብ ሰው በደንብ ገብቶት awareness ኡ ገብቶት እዚህ ነገር ውስጥ ቢቀላቀል ብዬ ጥሪ አቀርባለሁ።
በማህበራዊ ሚዲያ ላይ እንደዚህ ንቁ ተሳታፊዎች ናቸው። ስለዚህ አድማጮቻችን እናንተን በመከተል እንዴት ባለ ሁኔታ ይህንን ዘመቻ ይቀላቀሉ? ምን ያድርጉ?
አሁን sorry፣ አሁን ምን ያድርጉ መሰለ፣ አሁን ጉርሻ ምርጡ ጉርሻ ስንል እዚህ ምርጡ ጉርሻ ውስጥ ምርጥ ያስባለው ምንድን ነው የሚለው አረንጓዴ ነገሮች አትክልቶች ተጨምረው ጠቅለል አድርገህ ጉርሻ ስትል አመጣጡ ራሱ ለምትወደው ሰው ፍቅር መስጠት ነው አይደለ? ከምርጥ ምርጡን ሰብሰብ ሰብሰብ አድርገህ እዛ ምርጥ ውስጥ ግን እዛ ምርጥ ጉርሻ ውስጥ ግን ምን ምንድን ነው ያለው የሚለው አለ። ተከታዮቻችን እሱን ፎቶ ተነስተው ለሚወዱት ሰው ሲያጎርሱ የሚልኩልን ቆንጆ ፎቶ እኛ አወዳድረን የተወሰነውን በራሳችን በእኔም በሀኒም social media post እናደርገዋለን። የእኛ gift እንግዲህ ይሄ ነው። ክኖር ደግሞ ለአሸናፊዎች አንድ ፓኬጅ ክኖር እሰጣለሁ ብለዋል። #green ጉርሻ እና ምርጥ ጉርሻ ብለው post አድርገው እንደዛ ለሚያደርጉ ሰዎች እንግዲህ ሽልማቶቻችን እነኚህ ናቸው።
አድማጮቻችንም እንግዲህ በዘመቻው ላይ አሪፍ አሪፍ የምትሏቸውን ምስሎች እያጋራችሁ ይህንን ዘመቻ እንድትቀላቀሉ ጋብዘዋችኋል። ነብዩ እድሪስና እንደዚሁም ሀና መርሃ ጽድቅ በተለያዩ ስራ ታውቋቸዋላችሁ። በጣም አሪፍ ነገር ነበር። ለነበረን ቆይታ፣ ለሰጣችሁን ጊዜ በጣም እናመሰግናለን።
በጣም እናመሰግናለን።
እኛም በጣም እናመሰግናለን እንዳልክ።
እንዳልክና ማህደር።
ሚዛናዊነት ስሙ ደስ ይላል። ሚዛናዊነት ልንከተለው የሚገባ የህይወት መርህ ተብሎ ደጋግሞ ሲነገር ሰምተናል። ነገር ግን ሚዛናዊነት ሁልጊዜም በየትም ቦታ ትክክለኛ ነው ወይ ብለን ብንጠይቅስ ሚዛናዊነት ጉዳት ሊሆንበት የሚችልበት ሁኔታ ይኖር ይሆን?
መልካም፣ እንዳልከው በጣም የሚበረታታ ነገር ነው። ሰዎች በራሳቸው ኑሮም ከሌሎች ሰዎች ጋር መስተጋብር ውስጥም ሲገቡ እንግዲህ አንድ ሊያጎለብቱት የሚገባ እሴት እንደሆነ ይነገራል። ማለት አንድ ነገር ላይ ምክንያታዊ ያልሆነ እንግዲህ እምነት እንዲኖረን አይፈለግም አይደለ? ትምህርትም ለዛ ነው የሚጠቅመው። ማለት ሰዎች የተለያዩ አይነት እውነቶችን እንዲፈትሹ የሚበጃቸውንም እንዲወስዱ ሊያደርጋቸው ይችላል ተብሎ ስለሚታሰብ ማለት ነው። ከዚህ ውስጥ አንድ የምንማረው ነገር ታዲያ የተለያዩ ነገሮችን ሚዛን ላይ አስቀምጠን የትኛውን መውሰድ እንዳለብን ይነገራል። በተቃራኒው ደግሞ አንዳንድ ጽሁፎችን ገብተን ስንመለከት ሰዎች አሁን ላይ ኑሯቸውን የሚያስፈልጋቸው ሚዛናዊ ሆነው መቀጠል እንዳለባቸው፣ ስራና ቤተሰቦቻቸውን፣ ሌሎች የማህበራዊ ህይወታቸውን በዛ መልኩ ማሳለጥ እንዳለባቸው ይነገራል። ግን ሁሉንም ነገር እኩል ሚዛን ላይ ማስቀመጥ እንችላለን የሚለው ነገር በጣም ትልቅ ጥያቄ ይሆናል። ማለት ስኬታማ ሲኮናል ማለት ያለህን ነገር ሁላ ሚዛን ላይ አስቀምጠህ በዛ መልኩ ማለት መሀለኛውን መንገድ ይዤ እሄዳለሁ ማለት ለኑሮ ይበጃል የሚለው ነገር ጥያቄ ይሆንብኛል። ይሄንን የምለው ማለት ዓለም ላይ ትልቅ ደረጃ የደረሱ ብዙ ስኬትን ያሳኩ ሰዎችን ታሪካቸውን የተነገሩ ነገሮችን ስንመለከት የሚወዱትን ነገር ጥግ ደረጃ ድረስ ሄደው ስለሰሩ ነው እነዛ ሰዎች ስኬታማ የሆኑት። ማለት ሚዛን ጠብቀው መጓዝ ስላልፈለጉ ነው በዛ ነገር ላይ ትልቅ ነገር ማሳካት ያልቻሉ ተብሎ ይጠበቃል አይደል? ለምሳሌ ትልቅ የሳይንስ ወይም ደግሞ የምርምር ሰው ከሌሎች ሰዎች ማህበራዊ መስተጋብሩ እንደ ሌሎች ላይሆን ይችላል። ማለት እዛ ነገር ላይ በጣም ትኩረቱን ሰጥቶ ሊሰራ ይችላል። ያ ነገር ለዛ ሰውዬ ጠቅሞታል። በኋላ ላይ ግን ያንን ነገር አጎልብተህ ወይም ደግሞ ከዛ የምታገኘውን ሀብትም ገንዘብም ኖሮክ እንድታሳካው የሚጠበቅብህ ነገር አለ። ግን ሚዛን ጠብቄ እሄዳለሁ ብትል ኖሮ ያንን ነገር ላታሳካበት የምትችልበት አጋጣሚው በጣም የተለየ ስለሚመስለኝ ማለት ነው። ሌላው ከሌሎች ሰዎች ጋር ያለን መስተጋብር ውስጥ የሚፈጠር ነገር ነው። ማለት ሰዎች የራሳቸው የሆነ interest አላቸው። ያንን ለማስጠበቅ የተለያዩ ነገሮችን ይሰራሉ። ከነዛ ነገሮች ውስጥ እንግዲህ ፈልቅቀን ስናወጣ በዚህ መካከል የሚጎዱና የሚጠቀሙ ሰዎች ሊኖሩ ይችላሉ። አንወደውም፣ ሰዎች እንዲጎዱ አንፈልግም። ግን የዓለም ስሪት እንደዛ ነው የሆነው። ማለት interest ለማስጠበቅ ስትል ሌላውን መደፍጠጥ ሊጠበቅብህ ይችላል። በዛም የሚጎዱ ሰዎች ሊኖሩ ይችላሉ። እኛ እናረገውን ብንልም ይደረጋልና norm ሆኖ የሚቆይ ነገር ነው። ታዲያ በዚህ ውስጥ እኛ ሚዛናዊ ሆነን መጠበቅ እንችላለን ወይ የሚለው ጥያቄ ይሆንብኛል። ማለት ማንም ሰው ፍርድ ላይ አስቀምጠን ይችላል። ተቀምጠ ይህንን ነገር ዳኝ ላይለን ይችላል። ግን በማህበራዊ መስተጋብራችን ከሌሎች ሰዎች ጋር በምናደርገው ሁኔታ ያንን ነገር እንዳኘዋለን። ማለት ሰዎቹን በቀጥታ ባንነግራቸውም እንደዚህ እኮ ነው፣ እንትናን ያጠፋው፣ እንትናን የሆነው እንላለን። በዛ መሀል ግን ሚዛናዊ ሆነ ተመልከተው እስኪ ከዛም ከሱም ወገን ሆነ እያው ተብሎ ይነገራል ይባላል። ግን ያንን ነገር በራሳችን ሲመጣ አናረገውም አይደለ? ብዙ ጊዜ ወዲያው መከላከል ነው የምንቀርበው። ለዛም ይመስለኛል አንድ ነገር እንደ ስጋት ሆኖ ሲመጣብን ወደ መከላከል ነው የምንሄደው ብዙዎቻችን። ይሄ ያልተነካ ግልግል ያውቃል የሚለውም ነገር ከዛ ነው የሚመጣው። እና ሁለተኛው ላይ እንግዲህ ሁሌ አስፈላጊ ነው የሚል ነገር እንድጠይቅ ያደርገኛል። ይህንን የምጠይቅበት ምክንያት ለምሳሌ ሽምግልና የሚቀመጡ ሰዎችን እንመልከታቸው። ትዳር ላይ ሊሆን ይችላል፣ ሌሎች ሰዎች ተጣልተው ሊሆን ይችላል። እነዛ ሰዎች ያላቸው intention ወይም ደግሞ የሚነሱበት ነገር በጎ ነገር ነው፣ ማለት እነዛን ሰዎች ማስታረቅ ነው። ግን በዛ መካከል የሚጎዳ ሰው አለ ብዬ አስባለሁ። ማለት አንተም ተው አንተም ተው ስትል ጥፋተኛው ጥፋተኛ አትልም፣ የተጎዳውን ሰው ደግሞ እንደተጎዳ ማሰብ ወይም ደግሞ ለዛ ካሳ እንዲሰጠውም አታደርግም። ያ የሚሆንበት ምክንያት አንድ ያለው ይሄ ስርዓቱ ወይም ደግሞ ቤተሰብ ነው አይደለ? ቤተሰቡ እንዲቀጥል አስበው ነው እነዛ ሰዎች። በዛ መካከል ግን ጊዜ እየሄደ በሄደ ቁጥር ጥፋተኛውን ጥፋተኛ ካላልከው ያ ነገር እየጨመረ እየጨመረ የሚሄድበት አጋጣሚው በጣም እየጨመረ የሚመጣ ይመስለኛል። ይህ ደግሞ ከፍ ስናደርገው በሀገር ወይም ደግሞ በዓለም ኑሮ ውስጥ የኢኮኖሚና የፖለቲካ ውክልናቸው በጣም ትንሽ የሆኑ ሰዎች አሉ። ማለት የሚሰሩት ነገር ብዙ ነው፣ ውክልናቸው ግን ያነሰ ነው እነዛ ሰዎች። በዛ መካከል ለምሳሌ አንድ የተደፈረች ሴት እንስትን አምጥተህ ከደፋሪው ጋራ እኩል አምጠህ ልታመዛዝነው አትችልም አይደለ? ነጩን ነጭ ጥቁሩን ነጭ ጥቁሩን ጥቁር ማለት ይገባናል ብዬ አስባለሁ። እና መጨረሻ ላይ እነዚህን ነገሮች ሳስብ አንድ የተረዳሁት ነገር ምንድን ነው፣ ብዙ ነገሮችን ስንረዳ አውድ ጥሩ ይመስለኛል። ማለት context የምንለው ነገር መቼ ሚዛናዊ መሆን አለብን፣ መቼ ደግሞ ነጩን ነጭ ጥቁሩን ጥቁር ማለት ይገባናል የሚለውን ነገር ማሰብ ያለብን ይመስለኛል። ይሄ ፈረንጆቹ እንደሚሉት ይሄ ክፍሉን አንብብ ይባላል አደለ? ስለተባልክ ወይም ደግሞ ሚዛናዊ መሆን ስላለብኝ ብቻ ብለህ ሚዛናዊ መሆን የለብህም። የተጎዱትን ሰዎች ተጎድታችኋል ብለህ መናገር አለብህ። ያጠፉትንም ሰዎች ደግሞ እንዳጠፉ መናገር ያለብን ይመስለኛል።
እርግጥ ያው ሚዛናዊነት ያስፈልጋል ይባላል አይደል? ሚዛናዊ አለመሆን ማለት ሁሌም ቢሆን ችግር ነው ወይም ደግሞ ሚዛንን ማዛባት ነው። ከተዛባ ደግሞ ችግር አለ ማለት ነው። ወይም ሚዛናዊ አለመሆን ትክክል አይደለም። ያው right የሆነውን ነገር right ነው ማለት፣ wrong የሆነውን wrong ነው ማለት ተገቢ ስለሆነ ማለት ነው። So ሚዛናዊ አለመሆን በራሱ በነገራችን ላይ የሚፈጥራቸው ወይም የሚያመጣቸው ችግሮች አሉ አይደለ? ለምሳሌ ሚዛናዊ ካልሆንን እምነት ያሳጣናል ወይም ደግሞ ዙሪያችን ያሉ ሰዎች ሚዛን የሌለው ሰው አድርገው ይመለከቱንና በሰዎች ዘንድ አንድ እምነት እንድናጣ የሚያደርገን ነገር ነው። ሌላው ደግሞ ይሄ ለሰዎችም ስጋት እንሆናለን አይደለም። ሚዛናዊ አይደለም ተብሎ ከታሰበ ማንም በእኛ ዳኝነት ላይ መውደቅ ስለማይፈልግ ማለት ነው። አንድ ወዳጄ ሰሞኑን የሆነ ነገር አስታውሶ ሲነግረኝ ከዚህ ጋር ተመሳሳይነት ያለው ነገር ነው። ምንድን ነው፣ ድሮ አለ ልጅ ሆነን ለምሳሌ ሰዎች ቡና ሲጠጡ የቡና ቁርስ ይባልና ቆሎ ምናምን ይቀርባልና ልጆች ኑ ይባልና ለምሳሌ አንዳንድ ሰው በደንብ ዝግና አድርጎ የሚሰጥ አለ፣ አንዳንድ ሰው ደግሞ አሳንሶ የሚሰጥ አለ። Maybe የእጃቸውን መዳፍ ሊሆን ይችላል። እና ያው በተቻለን አቅም ግን ትንሽ የሚሰጠውን ሰው avoid ለማድረግ ነው አይደለም የምንፈልገው። ምክንያቱም በምን መለኪያ ነው ለአንዱ ከፍ ያለ ለሌላው ዝቅ ያለ የሚሰጠው? ስለዚህ ያው ሁላችንም እኩል ማግኘት ስለምንፈልግ እንግዲህ ይሄ ትንሽ ትልቅ ስለሆንን ሳይሆን ሰዎች ስንባል ብዙ ጊዜ ያው አብዛኛው ነገር እኩል እንዲመጣልን ያው ይሄ fair የሚባል ነገር እንዲኖር ስለምንፈልግ ነው ማለት ነው። ስለዚህ ሁሌም ቢሆን ያው ይሄ ሚዛናዊነት አለመኖሩ አንዱ የሚያመጣው ችግር ምንድነው? Avoid እንድትደረግ የሚያደርግ ነገር ስለሆነ ማለት ነው። ሌላው ደግሞ ያው ብዙ ጊዜ ያው ለራሳችንን ፍትህ ለመስጠት እንሞክራለን። የሌላውን unfairness ማሸነፊያ መንገድም እናደርገዋለን አደለ? በቃ በራሳችን የምንፈልገውን ነገር ለማግኘት እንጥራለን። ሄዶ ሄዶ ደግሞ ብዙ ጊዜ ያው ሚዛናዊ ባልሆንን ቁጥር ሰዎች negative እንዲሆኑ ይሄ defensive እንዲሆኑም የሚያደርጋቸው ነገር ስለሆነ ማለት ነው። ግን ምንድነው ያው ብዙ ነገር ላይ fair ለመሆን መሞከር ጥሩም አስፈላጊም ነገር ሊሆን ይችላል። ግን ደግሞ ሁሌ ልናደርገው እንችላለን ወይ ከተባለ አይመስለኝም እውነቱን ለመናገር። ምክንያቱም ደግሞ ይሄ መርጦ አልቃሽ የሚባል ነገር አለ አይደለ? ለራሱ ጊዜ በደንብ ያለቅሳል፣ ለሰው ጊዜ ግን እውነት ለመናገር ግን ራሳችንን ብንጠይቀው መቼውስ ለራሴና ለጎረቤቴ እኩል አለቅሳለሁ ወይ ብሎ አንድ ሰው ቢጠይቅ እውነቱን ለመናገር መልሱ አይ ነው የሚሆነው። ምክንያቱም ደግሞ የበለጠ የሚሰማኝ የመጨረሻውን ለመክፈልም ለመስጠትም የምፈልገው የበለጠ ለሚያቀኝ ለማውቀው ሰው ነው አይደል? የእኔ ስል ድካሙን አውቀዋለሁኝ፣ ማንነቱን፣ ጉዳቱን አውቀዋለሁኝ። ስለዚህ የኔን move dictate የሚያደርገው የበለጠ ማወቄ ስለሚሆን ማለት ነው። ለዚህ እኮ ነው አይደለ ብዙ ጊዜ ሁለት ሰዎች ተመሳሳይ claim ይዘውልን ቢመጡ እኩል አንንቀሳቀስም። ይሄ ማወቃችን ተጽዕኖ ስለሚያሳድርብን እንበልና የሆነ ሰው መጥቶ ርቦኛል ገንዘብ ምናምን ቢለኝ ለምሳሌ ብዙ ጊዜ ወደ አይምሯችን የሚመጡ ነገሮች አሉ። የእውነት ርቦት ነው ግን ወይስ እንዲሁ ገንዘብ ሊቀበለኝ ፈልጎ ነው ምናምን። ምክንያቱም የማላውቀው ሰው ሲሆን ብዙ ጊዜ process ማድረግ እፈልጋለሁ፣ convinced መሆን እፈልጋለሁኝ። ግን የማውቀው ሰው ግን ከሆነ ውሸቱንም እኮ ሊሆን ይችላል፣ ግን በቃ ስለማውቀው ብቻ ብዙ ጊዜ favor አድርጓለሁ። እና እውነቱን ለመናገር ያው ሌሎች ላይ ሲሆንና በዙሪያችን ሲደርስ ሚዛናዊ ለመሆን አንሞክርም። ምክንያቱም ደግሞ አንደኛው ነገር ያው ሰዎች ላይ ሲደርስ ያለን emotional connection በራሱ ርቀት አለው አይደለ? የራሳችን ግን ሲሆን emotional connection አለን፣ emotional እንድንሆን ያደርገናል። ያ ማለት ደግሞ ከጭንቅላታችን ይልቅ ስሜታችንን የማዳመጥ ነገር አለን፣ ወይም ደግሞ ይሄ ከሚያመዛዝነው የአይምሯችን ክፍል ይልቅ ስሜታዊ የሆነውን የአይምሮ ክፍላችንን እናዳምጣለን፣ ወይም ደግሞ እሱ ይሆናል dictate የሚያደርገንና ያው ሚዛናዊ እንዳንሆን የሚያደርገን። ሌላው ግን ምናልባት አንዳንድ ጊዜ ይሄ negatively ሰዎችንም ሊሆን ይችላል የሆኑ ተቋማትን associate ልናደርጋቸው እንችላለን አይደል? የሆነ በጥሩ ወይም ጥሩ ባልሆነ መልኩ ወይም ደግሞ ይሄ አሉታዊ በሆነ መልኩ ከሆነ የምናውቃቸው ሰዎች ነንና ብዙ ጊዜ አይምሯችን ላይ አንድ የሆነ መጥፎ ነገር ከተሳለ፣ ከቆሸሸ ለማጽዳት አስቸጋሪ ስለሚሆን የሚደረገው ነገር እንኳን ሚዛናዊ አለመሆኑን እንኳን ብናቅ ብዙ ጊዜ ራሳችንን ለመስጠት እንትን አንልም። ስለዚህ ያው ይሄ ነገር አለ። ሌላው ግን ምንድነው እንግዲህ ምን ጉዳዮች ሚዛናዊ እንዳንሆን ያደርጉናል? እስከምን ድረስ ሚዛናዊ እንሆናለን? ወይም ደግሞ ይሄ የታየንን ነጩን ነጭ ነው ጥቁሩን ጥቁር ነው ማለት እንችላለን ወይ የሚለው፣ እንግዲህ የመጀመሪያው ነገር ምን ጉዳዮች ሚዛናዊ እንዳንሆን ያደርጉናል የሚለው ያው ቅድምም አንስቼዋለሁ። ግን ለእኛ ይሄ sentimental value ያላቸው ነገር ሲሆኑ ወይም ይሄ ስሜታዊ እሴት ያላቸው፣ ይሄ በጣም ከዛ ነገር ጋር attachment አለኝ፣ ቀረቤታ አለን ብለን ስንል አይደለ? ለምሳሌ እንበልና ሁለት ሰዎች መንገድ ላይ ሲጣሉ ወይም ሲደባደቡ ባይ ላገላግል እችላለሁ። የራሴ ሰው ግን ሲጣላ ባይ ብዙ ጊዜ አይደለ ማነው ጥፋተኛ፣ የቱ ነው wrong right ምናምን ልል አልችልም። በቃ ተደርቤ እኔም ስጣላ ነው ልገኝ የምችለው። ምክንያቱም ብዙ ጊዜ የራሴን ነገር protect ማድረግ ስለምፈልግ፣ ያው ሰዎች ነን እና ደግሞ ይሄ survival instinct የሚባለው ነገር አለ አይደለ? ምክንያቱም መጀመሪያ የማስበው የኔ መኖር የኔ ሆኖ ቀጥሎ እንዲኖር እፈልጋለሁኝ። ስለዚህ ቅድሚያ የምሰጠው ልክ ነው ልክ አይደለም ለሚለው ነገር ሳይሆን whatever the cost is የራሴን ነገር protect ማድረግ ስለምፈልግ ማለት ነው። ሌላኛው ግን ምናልባትም ያው ሰዎች ነንና እርግጥ ነው ይሄ ነጩን ነጭ ነው ጥቁሩን ጥቁር ነው ብሎ ማለፍ ሊቻል ይችል ይሆናል። ግን ደግሞ እንደዛ ብቻ ለመኖር ግን እንችላለን ብዬ አላስብም። ምክንያቱም ደግሞ ያው ይሄ በቃላትና በ logic explain የማናደርጋቸው ነገሮች እኛ ሰዎች ውስጥ አሉ ብዬ አስባለሁኝ እና ሁሉን ነገር በእንደዛ ለማየት ይቸግረናል። ለምሳሌ የሆነ ሰው አንድ ጥፋት አጥፍቶ ምናልባት መቀጣት ሊኖርበት ይችላል። ያ ትክክለኛ ነገር ነው፣ ፍትህ ምናምን መገኘት ስላለበት፣ ግን ደግሞ ሰዎች ነንና forgive ልናደርግ እንችላለን። ሀዘኔታ ምናምን የምትላቸው ነገሮች አሉ። You see፣ ይሄ logically ም ወይም ደግሞ በቃላት explain የማታደርጋቸው ውስጥ የተቀመጡ ነገሮች። ሚዛናዊነት ሁሉንም ወገን ለማስደሰት መጣር ነው ወይ? በመሀል የሚጎዱ ሰዎች የሉም ወይ? እንደኔ ሚዛናዊነት ሁሉንም ወገን ለማስደሰት መጣር አይመስለኝም እውነቱን ለመናገር። ምክንያቱም ሚዛናዊ ለመሆን የምንጥረው ሰውን ላለመጉዳት ነው ካልን ሲጀመር ነው fairness ማለት ወይም ደግሞ ይሄ ሚዛናዊነት ማለት ሁሉም ሰው እንዳይጎዳ ማለት አይደለም በመሰረቱ። ምክንያቱም ስለ ሚዛናዊነት ስናወራ መሆን ያለበት ነገር ይሁን እያልን ነው አይደለ? ስለዚህ መሆን ያለበት ነገር ይሁን ስንል ደግሞ የራሱ የሆነ cost አለው። በነፃ የሚመጣ ነገር አይኖረውም ማለት ነው። ስለዚህ በመሀል እውነቱን ለመናገር የሚጎዱ ሰዎች ይኖራሉ። ለምን fairness ማለት ሰዎች የማይጎዱበት option ነው ካልን አይደለም ነው። ሚዛናዊነት ማለት ምንድን ነው? ማንንም አለመጉዳት ሳይሆን ሊሆን የሚገባው ሲሆን ስለሆነ ማለት ነው። እና እንደ ሰው እርግጥ እውነቱን ለመናገር ያው ይሄ fair የማንሆንባቸው context ኦች ወይም ሚዛናዊ የማንሆንባቸው አውዶች ይኖራሉ፣ ይፈጠራሉ። ግን ምናልባትም ከዛ ሊያወጣን የሚችለው አንደኛው ነገር ይሄ biased የሆንበትን ነገር recognize ማድረግ፣ ለዛ እውቅና መስጠት አለ አይደል? ይሄ ነገር እኮ የኔን እይታ የሚጋርድ ነገር ስለሆነ unfair ሊያደርገኝ ይችላል የሚለው። ለምሳሌ ሰዎች አንዳንድ ጊዜ የሆኑ እቃዎችን ሲገዙ እንደዚህ በእጃቸው ያለካካሉ አይደለ? ከዛ በኋላ ደግሞ መልሰው ያቀያይሩታል። ምክንያቱም maybe አንደኛው እጄ weak ስለሆነ ይሆናል ሚዛኑን የደፋው በሚል ማለት ነው። ስለዚህ ምናልባትም ቆም ብሎ ነገሮችን check ለማድረግ ሊጠቅመን ይችላል ይሄ ነገር እኔን bias ያደርገኛል ብለን ካሰብን ማለት ነው። ከዛ ውጭ ግን እውነት ለመናገር ያው የምንኖረው ምድር ላይ ነውና ሁሉ ነገር እኩልና ትክክል ይመጣል ማለት እጅግ በጣም አስቸጋሪ ነገር ነው። መጥቶም አያውቅም፣ አይመጣም። ግን ደግሞ እንደያለንበት ሁኔታ የሚጠበቅብንን ነገር ማድረግ ጥሩ ነው።
አዎ፣ ሀሳቡ የሆነ ደስ የሚል ነገር ይመስላል ስናየው፣ ግን ወገንተኝነት በፍጹም የለንም ወይም ወገንተኛ አይደለሁም ብለን ለራሳችን እንደሱ የምናስብ ይሆናል። ግን የሆነ ሁኔታ በሚከሰትበት ሰዓት ላይ ለካ ሰዎች በሆነ አጋጣሚና በሆነ ጊዜ ላይ ራሳችንን ወገንተኛ ሆነን ልናገኘው እንችላለን ይባላል። ይሄ የሚዛናዊነት መለኪያ በዚህ በኩል ሚዛናዊ ነው በአንደኛው ገጽ፣ በሌላ ገጽ ግን ራሳችንን ደግሞ ወገንተኛ ሆነን የሚያሳየን ነው ይላሉ። አንዱ ለምሳሌ አሁን ቅድም ሁለታችሁም ስታነሱ የነበራችሁት ነገር አንድ ክስተት ተከሰተ። አሁን አንድ ዜና ላይ ቅድም ወይም ስምኦን የጠቀሰው አይነት የአንዲት ሴት በሚያሳዝን ሁኔታ ያስገድዶ መደፈር ጥቃት ደረሰባት። እንዲህ ያሉ አሁን ክስተቶች በተለያየ ጊዜ በዜና ይዘገባሉ። ለዛ ጉዳይ ሁኔታው ልክ ሲከሰት የምንሰጠው ምላሽ ይኖራል። ልክ የማናውቀው በቃ ግን አንዲት ኢትዮጵያዊት በዚህ እድሜ ላይ የምትገኝ ተብሎ እንደየሁኔታው፣ እንደየታሪኩ፣ እንደየእድሜዋ ታሪኩ እንደተነገረበት መንገድ የሰውን ስሜት ከፍ ዝቅ የሚያደርግ ነገር ስላለው ሀዘናችን፣ ቁጣችን ይኖራል። በሌላ መልኩ ደግሞ ግን እኮ ግን እኮ ተብሎ የሚመጡ ብዙ ተከታዮች አሉ አይደል? ብዙ ጊዜ የሚያጨቃጭቁ ምን ማለት ነው?
ትክክል።
ግን እኮ ምን እንዴት ነው ይሄንን ነገር justify ለማድረግ የሚሞከረው የሚል በጣም ብዙ ትችት ይሰነዘራል።
አዎ።
ግን ይሄ ነገር ሁልጊዜም ነገሩ በመጣ ቁጥር ማህበራዊ ሚዲያ ላይ ስንሄድ ሰዎች ይሄንን ጥያቄ ይጠይቃሉ። ግን እኮ እንደዚህ እሷ ምን ነበር፣ ምን ለብሳ ነበር፣ እንዲሆና ነበር። እንዳውም ይሄ አስተሳሰብ ልክ ስላልሆነ የሚሞግቱ ሀሳቦች አረ በተለያየ መንገድ እየተንጸባረቁ ነው። ይሄንን ሁኔታ እንደዚህ ግን እኮ ያለውን ሰው ወይም ደግሞ ምን ለብሳ ነበር ያለውን ሰው ወይም የሆነውን ያለውን ሰው እሱ ላይ ይሄ ሁኔታ ይባላል ሁሌ ማለት እህትህ ብትሆን፣ አንተ የምታውቃት የኔ የምትላት የቅርብ ሰው ላይ ብትሆን አሁን ያልከውን ነገር ምላሽ በዛ ሰዓት ትሰጣለህ ወይ ብለህ ስጠይቀው ብዙ ሰው ይሄንን አይመልስም።
ሚዛን ለመፍጠር ነው ያንንም የሚያደርገው።
የመጀመሪያውንም እኮ የመጀመሪያውን መልስ የሚሰጥበት ምክንያት በቃ እኔ ሚዛናዊ ነኝ፣ ነገሮችን ከሁሉም አቅጣጫ ለማየት ነው የምፈልገው፣ rational ነው፣ logical አይደለ የምትላቸው ጥሩ ነው።
አዎ።
ነገሮችን እንደዛ ለማየት መሞከር ጥሩ ነው። ግን ሁል ጊዜ እንደሱ ለማየት በሞከርክ ቁጥር ያንን የምትፈልጋትን መሀል ላይ ያለችዋን ነገር የማግኘት ቦታ ላይ ነው ወይ ወይስ እሱን ውሳኔ የምንወስነው የኛ ሲሆንና የኛ ሳይሆን ወይም የምንቀርበው ሲሆንና ማንቀርበው ሲሆን ፍጹም የተለያየ ትርጉም አለው ማለት ነው። እዚህ ውስጥ ነው አሁን ወገንተኝነት የሚባለው ነገር አለን ወይም የለንም የምንለው።
አዎ።
የኔ እህት ከሆነች ለጉዳዩ ምላሽ የምሰጥበት ሁኔታ በኃይለኛ ንዴትና ቁጣ እንዴት ተደረገ ብዬ እንዳውም የሆነ የፍትህና ምናምን አይነት ነገር እስኪሆን አይደለም የምጠብቀው። Reflex ኤ ራሱ ሄዶ የሆነ ነገር ምላሽ የመስጠት ፍላጎት ነው። ደም የሆነ ትቆጣለህ፣ የቻልኩትን ነገር አድርጌ ካልተገኘው ነው የምትለው።
አዎ።
እዛ ውስጥ ምንድን ነው ያለው? ወገንተኝነት ነው፣ ያንቺ ስለሆነች ነው። ሌሎቹንም ነገሮች አሁን እንደዚህ አይነት ምላሽ የምንሰጥበት እዚህ ሁኔታ ላይ ሆኖ አሁን ነገሮችን ቅድም ባልነው ሁኔታና የዚህ የሚዛናዊነት መለኪያዎች ውስጥ ሆኖ እስቲ ቆይ ምን ነበረ የዛኔ ምናምን አንልም። ይሄ ማለት ተፈጥሯዊ አይደለም፣ ብዙ ጊዜ አይደለም። ሌሎችም ሁኔታዎች ላይ በተመሳሳይ ነገር ነው ራሳችንን የምናገኘውና አሁን እዚህ ላይ ነው ሰው ጥያቄ የሚጠይቁት። የምናነሳው ስለ ፍትህ ከሆነ፣ በደል ስለደረሰባቸው ሰዎች ከሆነ፣ እነሱ ላይ ስለተፈጸመ ነገር ከሆነ እኔ በሚዛናዊነት ነገሮችን እንዲያርጌ በማይበት ጊዜ እዛ ጋር ይሄ ቁስል እና ይሄ በደል የደረሰባቸውን ሰዎች ለእነሱ እኛ ተጨማሪ ነው የምንሆንባቸው ወይስ እኛ በዚህ በምናይበት መንገድ ላይ ማለት ሁል ጊዜ ልክ ነው ወይ ይሄ በሚዛናዊነት ማየት የሚባለው አንዱ ጥያቄ ውስጥ የሚወድቀው እንደዚህ ባለው ሁኔታ ላይ ነው። እውነትን ሁል ጊዜ አይጋርዳትም ወይ? ሁል ጊዜ ያ በሚዛናዊነት ለመቆም የምንሞክረው ሙከራ እውነትን አይሸፍናትም ወይ? የተበደለን ሰው በደሉን እንድንረሳውስ አያደርገንም ወይ ተብሎ ሲጠየቅ ያ ጥያቄ በጣም ትክክለኛ ጥያቄ ሆኖ ይገኛል። ግን ያው የምንገኝበት ሁልጊዜ ደግሞ እነዚህ ነገሮች ዋጋም አላቸው። ቅድምም ስታነሳ እንደነበር ማለት no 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 በዚህኛው ጉዳይ ላይማ ዝም አልልም ስትል ወይም ደግሞ አንዳንዴ ብዙሃኑ ልክ የሆነ የመሰለ ግን ብዙሃኑ ልክ የማይሆንበትና ብዙሃኑ እውቀትን ማን ነው እውነትን ሊስትና ጥቂቶች ብቻ no በዚህ ጉዳይ ላይማ ይህንን ነገር መጠየቅ አለብን የሚሉ ሰዎች እነሱ ሲጠይቁም እነሱም ላይ ከፍተኛ ጫና ሊደርስ ይችላል። ይህ በዓለም ላይ በጣም ብዙ ጊዜ ተከስቶ ያውቃል።
አዎ።
እና የሆነ ጊዜ እውነት የመሰለህ ነገር በሰዓቱ አይደለም፣ በሰዓቱ ይሸፈናል። በተለይ ብዙዎች የሚከተሉት ነገር ከሆነ ይሸፈናል። ሲቆይ ነገሮች ካለፉ በኋላ ምናልባት ጥቂቶች ብቻ የጮሁለት ጉዳይ ሊሆን ይችላል። ግን ካለፈ በኋላ ምናልባት ነገሮቹ ብዙ ዋጋ አስከፍለዋል። እነሱ ብቻ ይሄ ጉዳዩ የደረሰባቸው ወገኖች ላይ ብቻ አይደለም ዋጋ የሚከፍሉት። ያንን no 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 እዚህ ላይማ የኔ ድምፅ እንዲህ ነው ወይም ዝም ከምል ይሄኛውን አቋሜን ቅድም እንዳልነው ጥቁሩን ጥቁር ወይም ነጩን ነጭ የማለት ድፍረት አግኝቶ የወጣም ሰው ቢሆን ዋጋ ግን ሊያስከፍለው ይችላል። እና ሁል ጊዜም በእቺ የመሀሏ መንገድ ደግሞ አንድም የምትመረጥበት ምክንያት safe ስለሆነችም ጭምር ነው። ማለት ብዙ ትችት አይመጣብሽም፣ ብዙ አያጋጭሽም፣ ከሰዎች ጋር አያነካካሽም እና የመሀሏን መንገድ እየጠቀምሽ ግን በሌሎችም ጉዳዮች ላይ ስናየው አንዳንዴ ድፍረትን የሚፈልጉ፣ የሚያስተችም ከሆነ የሚተቹ፣ የሚያጋጭም ከሆነ ለመጋጨት የሚፈልጉ፣ ደፈር የሚሉ ውሳኔዎችንም የሚወስኑ ሰዎች ደግሞ ከዚህ ከመሃሉ ወጥተው አንደኛውን አቅጣጫ ይጠቅማል የሚሉትን ነገር የሚይዘው ከፍ ስላደረጉ በኋላ ደግሞ ለትውልድ የሚሻገር ደግሞ ደፋር ደፋር ውሳኔዎችን የወሰኑም ሰዎች ይቺ ከመሃሏ አጋጣሚ የወጡና የራሳቸውን ያመኑበትንም ነገር በማድረግ መካከል ያሉ ናቸው።
አዎ።
አሁን የእሱ መሀል ላይ ሚዛኑን ብትፈልግ በጊዜው ያ ትችት ሊያመጣ ይችላል።
እሱን አይ እንዳልተች፣ አይ እንዲህ እንዳልሆን ብለው የመሀሏን የመሀሏን ብቻ እየጠበቁ ቢሄዱና ሚዛናዊዋን ብቻ ለማድረግ ቢሞክሩ እነዛን ደፋር ውሳኔዎች ምናልባት ላይወስኑ ይችላሉ። ያ ውሳኔ ደግሞ ለራስም አንዳንዴ በጣም ትልቅ የሚባሉ ትርጉም ያላቸውና አሁን በታሪክ ጭምር የሚጠቀሱ ውሳኔዎች ያለፉት አንዳንዴ በእንዲህ አይነት መንገድ ነውና ምናልባት ሁል ጊዜ ልክ ነው ወይ የሚለው ጥያቄ ከዚህም አንጻር የሚጠየቅ ይመስለናል።
ያው ማለት ጥያቄው መጠየቅ አለበት። ስለ ሚዛናዊነት ሳነሳ እኔ ሀሳብ ውስጥ የመጣው የነበረው ነገር ማለት ይሄ balance በመስጠት ውስጥ መካከል ያለ ውስጥ የምናመቻምቸው ነገር ነው። ማለት የሚበደሉ ሰዎችን ለእነሱ በደል ወይም ደግሞ ቁርሾ መነሻ አንሆንም የሚሉ ጥያቄ ነበር የመጣብኝ።
ሚዛናዊነት እንግዲህ ብዙ ጊዜ ጠቃሚ ቢሆንም ግን ሁልጊዜም ላይሆን ይችላል። በአንዳንድ ሁኔታዎች ትክክለኛ ነገር ነው ብለን በምናምንበት አቋም መያዝ ጸንቶ መቆም ያስፈልግ ይሆናል። አድማጮቻችንስ ምን ይመስላችኋል? በገለልተኝነት መኖር ልክ የማይሆንበት ጊዜ አለ ትላላችሁ ወይስ የተለየ ሀሳብ አላችሁ? ከተሞክሯችሁ ተነስታችሁ ሀሳባችሁን አካፍሉን፣ ደውሉልን፣ ጻፉልን። አድማጮቻችን አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ ለወላጆቼ የመጀመሪያ ልጅ ስሆን ሁለት ታናናሽ እህቶች አሉኝ። ሶስታችንም ትዳር ይዘን ልጆችም ወልደን የየራሳችንን ኑሮ እንኖራለን። እኔና ባለቤቴ የመንግስት ስራ እንሰራለን። ታናናሾቼ ደግሞ የግል ስራ ይሰራሉ። ገቢያቸውም ጥሩ ነው። ሁላችንም ባመቸን ጊዜ እናታችንን ከልጆቻችን ጋር በመሆን ቤቷ በመሄድ እንጠይቃታለን። አባታችን በህይወት የለም። እናታችን እህቶቼ በሚያደርጉላት የገንዘብ ድጋፍ ምክንያት እኔና ልጆቼ ላይ በግልጽ በሚታይ ሁኔታ ታዳላለች። በዚህ ምክንያት ባለቤቴ እናታችን ቤት መሄድ አይፈልግም። እኔ ላይ የምታሳየውን ነገር እንዳላየ ባልፈውም ልጆቼ ላይ የሚሆነውን ግን ለመቋቋም እየከበደኝ ነው። መፍትሄ ያልኩት ልጆቼን ቤቷ መውሰድ ማቆምና እኔም የሚሄድበትን ጊዜ መቀነስ ነው። ተሳስቼ ይሆን በእናቷ ያዘነችው?
አመሰግናለሁ እንዳልክና ማህደር። በእናትሽ ያዘንሽው አድማጫችን እንደገለጽሽልን በአንቺና በታናናሽ ሁለት እህቶችሽ መካከል እናትሽ ከፍተኛ መድሎ እንደምታደርግ፣ ይሄኛውን መድሎ ደግሞ የሚመነጨው ከአንቺ የኑሮ ሁኔታ የመንግስት ሰራተኛ ሆነሽ በመንግስት ህይወትሽ እንደምታስተዳድሪ፣ ልጆችሽንም ቤተሰብሽንም እንደምታስተዳድሪ፣ እነሱ ሁለቱ ደግሞ ታናናሾች የግል ህይወት አላቸው፣ ከአንቺ የተሻለ የገቢ ምንጭ ያላቸው፣ እነሱም ያገቡና ልጆች ያላቸው ናቸው። ነገር ግን የእናታችሁ እናንተን የምትንከባከብበት ለእናንተ የምታሳየው ፍቅርና አጠቃላይ treatment ቷ እንደሚለያይ ነው የገለጽሽልን። በመጀመሪያ ላመሰግንሽ እወዳለሁ። አድሎ በሚደረግበት ጊዜ በተለይ ደግሞ በልጆች መካከል እንደገናም ደግሞ ወላጆች በእኛም ላይ ሲያደርጉ የእኛንም ልጆች ደግሞ ያንን አድሎም ሲቀጥሉ ማየትን የመሰለ የሚያሳምም ነገር የለም። ምክንያቱም ልጅ እንደ ልጅ እንደ ማንነቱ እንደ ማንነቷ ወላጆች እንዲቀበሉን ስለምንፈልግ ማለት ነው አይደለ? ስለዚህ እንደ ማንነታችን እንዲቀበሉ ስለምንፈልግ ያለ ምንም አይነት ቅድመ ሁኔታ ከገንዘብም ሆነ ከመልክ ከኑሮ ደረጃም ሆነ ከምናደርጋቸው ከምናሳያቸው ባህሪ ጋር ባልተያያዘ መልኩ መወደድን መቀበልን ስለምንፈልግ ያንን እኔም ሆነ ልጆቼ አላገኙም። ለምን የኛ አስተዋጽኦ ገቢያችን ጥሩ ስላልሆነ ብለሻልና እንግዲህ ይህ የሚያሳምም ነገር ስለሆነ ምን ላድርገው ብሎ መፍትሄ ለመስጠት የተነሳሽ በመነሳትሽ ላደንቅሽ ወዳለሁኝ። በመጀመሪያ እስቲ ስለ ልጆች አስተዳደግ በልጆች አስተዳደግ ላይ የምናሳያቸው ማዳላት፣ አንዱን በአንዱ ምክንያት favor አድርገን ሌላውን በማሳነስ የምናደርጋቸው ነገሮች እንዴት በልጆቹ መካከል እንደገናም ደግሞ በወላጅና በልጆች መካከል ያለውን ግንኙነት እንደሚያበላሽ በጣም መቼም በሰው ህይወትም በራሳችንም ህይወትም በምናያቸውም እንግዲህ የህይወት ተሞክሮዎች በብዙ እናያለን አይደለ? ነገር ግን ብዙ ጊዜ በሚያሳዝን ሁኔታ ወላጆች የየራሳቸውን የሚመርጧቸው ልጆችም ሊሆን ይችላል። እንደገናም ደግሞ ከልጆችም አልፎ ደግሞ ልጅ ልጆችም ጋር ያኛው ደግሞ ሲወርድ ስናይ የበለጠ ያስከፋል። እንግዲህ ይህንን የእናታችሁ የማድላት ነገር አሁን እናንተ ትዳር ይዛችሁ ልጆቻችሁን እንግዲህ ሁላችንም የየራሳችንን ኑሮ እንኖራለን እንመራለን ብለሻል። ስለዚህ ለእናታችን የሚቆረስ ነገር ስለሌለን አሁን እኛ የመንግስት ስራ ይዘን የራሳችን ህይወት ብናስተዳድርም ለፍቅራችን ለመጠየቅ ስንሄድ የሚቆረስ ነገር ስለሌለ ምናልባት ለነሱ ያ እኛን እንድናንስ በአይኖቿ ፊት እንድናንስ አድርጎናል። የእህቶቼ ደግሞ የግል ስራ በመስራታቸውና ደግሞ ያንን ደግሞ መቆረስ በመቻላቸው የገንዘብ ድጋፍ ማድረግ በመቻላቸው ለነሱ special treatment መስጠቱ ይሄ መከፋፈልን ያመጣል። እውነት ነው ያመጣል፣ ጉዳትንም ያመጣል፣ አለመወደድን ውስጥ ደግሞ reject መደረግን ያኛውን ያመጣልና ይሄ ደግሞ በእናታችሁና በእናንተ ላይ ብቻ አይደለም። በነገራችን ላይ በእህትማማቾች መካከል፣ cousin ኦች መካከል፣ ልጆቹም ጭምር መካከል ይሄኛውን የበላይነትና የበታችነት ቤተሰባዊነት ሳይሆን ልክ እንደ ፉክክር ቤት አይነት አስተዳደግ እንዲያድጉ እናድርግና በእነሱ መካከል መከፋፈልንና መጣላትን፣ ቅሬታን፣ የፉክክር መንፈስን በቤተሰባዊነት ውስጥ ይዘራልና ከፍተኛ ችግር ነው ብዬ አምናለሁኝ። በነገራችን ላይ ማዳላት በልጆች መካከል ልዩነትን መፍጠር በልጆች ብቻ ሳይሆን እንደገና በልጅ ልጆችም ሲቀጥል ያ ችግር የሚፈጥረው ከእናትና ከወላጆች ጋር ያለውን ግንኙነት ብቻ ሳይሆን እርስ በርስም ባለው ግንኙነት ላይ ችግር ሲፈጥር የተጎዳው መድሎ የደረሰበት አካል ብቻ ሳይሆን ያንን የሚያስተውለውም ሰው፣ favor የተደረገውም ሰው፣ በጥሩ ሁኔታ treat የተደረገውም ሰው ሌላ እህቱ ወይም ወንድሙ ባነሰ ሁኔታ treat ሲደረግ ደስታን አይፈጥርም። ለምን? በሁለቱ መካከል ቁርሾን ይፈጥራል። በሁለቱ መካከል ማዳላቱ እኩል አይደለንም የሚል ስሜት ስለሚፈጥር ማለት ነው። ስለዚህ አድሎ የተደረገላቸውም ሰዎች በዚህ ነገር ደስተኞች አይሆኑም። ስለዚህ ማንም በዚህ ውስጥ እርካታን አያገኝም። ማንም በዚህ ውስጥ ጥቅምን አያገኝም። እንዳውም ከቤተሰባዊነት ይልቅ ቤተሰብ በጥቅም ላይ የተመሰረተ ነው የሚልን እንድምታን ያመጣል፣ መከፋፈልን ያመጣል፣ ጥላቻን ያመጣል፣ reject መደረግና አለመፈለግን በቃ መተውን ያመጣል። ስለዚህ አድሎ የተፈጸመባቸውም አድሎ የተደረገላቸውም ሰዎች በዚህ ውስጥ ጥቅሙ ሁለቱም ይጎዳሉ። ልጆችም እንደዚህ ልጆቹም ራሳቸው አያታቸውን ሲያስቡ አያታችን ጥቅመኛ ናት እንጂ ፍቅር አታውቅም፣ የአያት ፍቅር አልሰጠችንም፣ ገንዘብ ያለውን ሰው ነው የምትወደው ብለው ስለ ፍቅርና ስለ ገንዘብ ያላቸው ውድድር እና ፉክክር በዛም ደግሞ በቤተሰብ ውስጥ ሊኖረው የሚገባው ነገር በጥቅም ላይ የተመሰረተ ፍቅር ሳይሆን በመዋደድ፣ በመከባበር፣ በመተሳሰብ፣ ሁሉም ያለውን በማካፈል እና አንዱ ሌላውን በማገዝ ላይ የተመሰረተ ሊሆን የሚገባውን ideal የሆነውን እሴት ጥሶ ነገር ግን አንዱ ሲኖረው ሊከበር ሳይኖረው ደግሞ ሊወገዝና ሊያንስ የሚለውን ነገር ያሳድራል። ስለዚህ ይሄ በቤተሰብ መካከል ከፍተኛ ክፍተትን የሚፈጥር፣ ጥላቻን የሚፈጥር፣ ከልጅም አልፎ ወደ ልጅ ልጅ እየተላለፈ የሚሄድ ከፍተኛ ችግር ነው። ያንቺ ባለቤትም እናቴ ቤት መሄድ አይፈልግም ብለሽ ብትይ አዎ አይፈረድበትም፣ አይፈልግም። አንቺም እንዳላየ ማለፍሽ ለችግሩ መፍትሄ ያመጣል ወይ? ያመጣል ብዬ አላምንም። የበለጠ አንቺን የጎዳሽ ያለው ግን አንቺ ላይ ያለው ሳይሆን ልጆችሽ ላይ ያለው ነገር ነውና መፍትሄ እንግዲህ አሁን አንቺ መፍትሄ ለማምጣት የሞከርሽበት መንገድ አንደኛው እንዳላየ ማለፍ ነው። ስለዚህ communicate አላረግም፣ አላየሁም፣ አልሰማሁም፣ happen እንዳላደረገ በቃ ይሄ ነገር እንዳልተፈጸመ አስመስዬ እቀጥላለሁ ብለሽ ብትይም ልጆችሽ ላይ ያለው ነገር ጉዳትን አምጥቶብሻል። ስለዚህ እንደ መፍትሄ ያመጣሽው ግን እንዳላየ ማለፉም አይደለም። እንደ መፍትሄ ያመጣሽው ግን ልጆቼን አልውሰድ፣ እስከዛሬ ያደረኩት ነገር እንዳላየ ማለፍ ነው። አሁን ግን ባልወስዳቸው አይጎዱም የሚለው ነገር ነው እና እነሱም ሆነ እኔም አልጎዳም በሚል ነው እንግዲህ አሁን እንደ መፍትሄ ሀሳብ ያቀረብሽው። በእርግጥ ይሄ ተሳስቼ ይሆን የሚል ጥያቄ ስላነሳሽ እዚህ ላይ ያለኝን ሀሳብ መስጠት እፈልጋለሁ።
ቅድም እንግዲህ እንዳነሳሁት የሚጎዳ ነው የሚለውን ነገር ሙሉ በሙሉ አዎን ነው ብዬ ካልኩኝ በኋላ፣ ነገር ግን መፍትሄ ደግሞ ያለው እንዳላየ በማለፍ ላይ አይደለም። መፍትሄ ያለው መሄድ ባለመፈለግ ላይ ውጤት ናቸው እነዚህ ሁሉ። በቃ መሄድ አለመፈለግ ያንን ነገር ላለማየት ነው። ግን ቤተሰባዊነት እንዲቀጥል ምናልባት እያደረገችው ያለችው ነገር ካላስተዋለችው መጀመሪያ መነጋገር አስፈላጊ ነው። ማሳወቅ አስፈላጊ ነው። ይሄ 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 ነገር እናስተውለዋለን። እኛ በዚህ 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 ምክንያት የራሳችን ህይወትን ከብዶብን በዚህ መልክ እየመራ ነው። ነገር ግን የኛ ህይወት የተመሰረተው በገንዘብ ላይ የተመሰረተ ሳይሆን በፍቅር ላይ፣ በቤተሰባዊነት ላይ የተመሰረተ ስለሆነ ልንጠይቅሽ፣ እኛም ልጆቻችንም የአያታቸውን ፍቅር እንዲያገኙ፣ ከዛም ደግሞ ልጆቹም ለአያታቸው ፍቅር እንዲሰጡ እንፈልጋለን። ያ ግን አንቺ በምታደርጊው ሁኔታ ላይ የተመሰረተ ስለሆነ ብሎ ያንን ለንግግር ክፍት ማድረግና መወያየት ይፈልጋል። በንግግር ለማያምን ሰው በእርግጥ በጣም አስቸጋሪ ነው። ምክንያቱም መፍትሄ እዛ ውስጥ ማግኘት ስለማይቻል ማለት ነው። አለበለዚያ ግን ምናልባት ሳታስተውለውም ካደረገች ወደ ማስተዋል እንድትመጣ፣ አስተውላውም ካደረገች ደግሞ እንደሚጎዳ፣ ያ መጉዳት ደግሞ ለእናንተ ብቻም ሳይሆን ለልጆቻችሁም ብቻ ሳይሆን ለእህቶችሽም ለእህቶችሽም ልጅ ልጆች እንደዚሁ ጉዳትን እንደሚፈጥር ማሳየት ያስፈልጋል ማለት ነው። እና ቤተሰብ ውስጥ አንድነት ሊኖር የሚችለው ጅማሬያችን መሰረታችን ፍቅር ሲሆን ነው። ያንን ማሳየት ያስፈልጋል። ቅድም ለማንሳት የሞከርኩት ነገር መቼም አሁን ትዳር ይዛችሁ ነው፣ ትዳር ሳትይዙ እንዴት ነበረ የሚለው ነገር ወሳኝ ነው። በፊትም እንደዚሁ ታዳላ ነበር ከገንዘብ ጋር በተያያዘ? እናንተ ገንዘብ ማምጣት ሳትጀምሩ በፊት የነበራችሁ ህይወት ምን ይመስል ነበረ? ስለዚህ በፊት ችግር ነበር ስላላልሽኝ አሁን የለም ብዬ ልነሳና ወደዛ መመለስ ያስፈልጋል። በፊት ከገንዘብ ጋር አያይዘሽ አይደለም ለእኛ የምትሰጭን ፍቅር የነበረው። አሁን ግን ከገንዘብ ጋር አያይዘሽ በመሆኑ እና ደግሞ እኛም መስጠት ሳንፈልግ ሳይሆን ስለሌለን በቃ የራሳችንም ህይወት ስለከበደን ነው ብላችሁ፣ ግን በዛ ምክንያት ግን ቤተሰባዊነታችን መጓደል የለበትም የሚለውን ነገር ምናልባት በፍቅር መጋፈጥ ይፈልጋልና ማነጋገር፣ ከእህቶችሽም ጋር መነጋገር እንዲሁም ከእናትሽም ጋር መነጋገር አስፈላጊ ነው ብዬ አምናለሁ። እና መፍትሄ ይሆናል ብዬ የምለው ሀዘንሽንም የሚቀንሰው እናትሽ ቤት መሄድ መቀነስ እና መተው፣ ከዛ በኋላ ደግሞ መቅረትም ይመጣል አይደለ? ወደዛ ከመሄድ ይልቅ መጀመሪያ ያልተሞከረ ነገር ይሞከር፣ መነጋገር ማለት ነው። ስለዚህ በመነጋገር ውስጥ መፍትሄ ማምጣት ስለሚችል ያንን ወደ እህቶችሽም እንደገና ወደ እናትሽም ማምጣት፣ በቤተሰባችን ውስጥ ምን አይነት መርህ ይኑረን፣ በዛ መርህ መሰረት ልጆቻችንን የልጅ ልጆቻችንም እናሳድግ፣ ለዘር የሚተርፍና ለትውልድ የሚቀረውን ነገር ፍቅር ብናደርገው ጥሩ ነው በሚል መስመር ማስያዝ ትችያለሽ ብዬ አምናለሁኝ። እንግዲህ ይቅናሽ።
እንዳልክና ማህደር በሸገር።
አድማጮቻችን፣ የዛሬው ዝግጅታችን በዚህ ይጠናቀቃል። ለነበረን ቆይታ በጣም እናመሰግናለን። ከኛ ጋር ነገም 10 ሰዓት ላይ እንገናኛለን። ደህና አምሹልን። ኢትዮጵያ ሀገራችን ለዘላለም ትኑር።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።